ነገርኩህ እኮ።
ሰሚኛለሽ? እንደዚህ አይነት ነገር አልፈልግም።
ነገር እኔም አልፈልግም። በቃ ቪዲዮውን አጥፋልኝና ውጣልኝ ከቤቴ።
ይኸውልሽ እያንዳንዳቸው ማስረጃዎች ስነ ስርዓትሽን ነው የማስይዝሽ
እፈልጋቸዋለሁ። አይገባህም እኮ ማስረጃ ምናምን
ምንም አይነት ማስረጃ አላጠፋም አስፈላጊ ከሆነ እገልሻለሁ።
እኮ ልገለኝ ነው ፈልገው አውቃለሁ። ውጣልኝ ከቤቴ፣ ከቤቴ ውጣልኝ።
በየጊዜው እሱ እየመጣ በስለት የሚያስፈራራኝ፣ እኔ ጀርባዬን ብታዩ በሙሉ የኔ ጀርባ አይመስልም። ባሌን ራሱ አሁን መቅረብ ፈራው። በቃ እንዴ እሱ እንደዛ ተንከባክቦ ያኖረውን ገና እኔ እንጃ። እኔ አሁን መንገድ ላይ ስለሆነ ነው እንጂ ባሳይሽ ራሱ ደስ ይለኛል። በቃ
ምን
እንዳትወጣ ያን ነገር በድጋሚ እኔ ማየት አልፈልግም። በቃ ያን ስለት እንዳትወጣው እኔ አልፈልግም።
ምኑን ነገር?
በቃ እኔ በስለት መነካት አልፈልግም።
አይ ቪዲዮ መያዝ ለምን አስፈለገ? ያው መድኃኒት አጠጥተህ እንደደፈርካት የመጀመሪያው ነግረኛለች።
ይኸውልሽ እንደዚህ አይነት እሷ ራሷ መታ መናገር ትችላለች።
በየቀኑ እየመጣ ከአንቺ ጋር ካልተገናኘው፣ ካልገደልኩሽ፣ ምን ካላልኩሽ፣ እኔ እኮ አውቄ ፈልጌ የምጠራው ነው የሚያስመስለው።
የሰው ትዳር ውስጥ ገብተህ በመድፈር በጣም ወንጀል ነው። ሲቀጥል ደግሞ ማስፈራሪያም ያለው በሌላኛውም ሶስተኛ ደግሞ በጀርባዋ እንደተለተልካት ነው ያወራችው። ስለዚህ እነዚህ ነገሮች ደግሞ በጣም ትልቅ ወንጀሎች ናቸው።
ቆይ ምንድን ነው የሚበቃው ነገር?
በቃ እኔ ከዚህ በላይ ትዳሬን እንድትበጠብጥኝ አልፈልግም።
ምን አደረኩኝ? ምን አደረኩኝ?
በቃ ትዳሬን ከዚህ በላይ እንድታፈርስብኝ አልፈልግም። በቃኝ፣ በቃ ውጣልኝ።
ስለዚህ ሰው ወደ ክስ ነው የምትሄደው። እኔ ደግሞ አንተን እውነት ካለ ብዬ
ይኸውልሽ እኔ እኮ ነገርኩሽ እኮ እሷ እያስመሰለች ነው። ሲጀመር ጓደኛዬ ራሱ እንደሱ አይነት ልጅ በማፍቀሩ ራሱ ምን አይነት አይምሮ ሴጣን እንደደፈነው አላውቅም። በጣም ሴጣን የሆነች ልጅ ናት።
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራሜ ነው። እንግዲህ ዛሬ በስልክ አጣድፋ እፈልግሻለሁ ብላ እንደምትመለከቱት መንገድ ዳር ነው ቁጭ ብለን እያወራን ያለ ነው። እስቲ እንግዲህ ማናት፣ ምን እንድረዳት ነው፣ ምንድን ነው ጉዳዩ የሚለውን ደግሞ ከእሷ አንደበት እንሰማለን። እንኳን ደህና ቆየሽ።
እንኳን ደህና መጣችሁ። እሺ።
እኛን እኔ መጣ ነው ብዬ እኮ ነው ቆየሽ ያልኩሽ።
ገብቶኛል። አዎ፣ እሱማ እኔ ነኝ የጠራኋችሁ።
እሺ።
ልክ ነሽ።
ራስሽን እስቲ ለተመልካቾች ያስታውቂ።
እኔ መሰረት በላይ ይባላለሁ።
እሺ መሰረት፣ ኬት ነው?
ያው እዚሁ ነው የምኖረው አሁን ላይ እዚሁ አዲስ አበባ ላይ ነው የምኖረው።
እዚሁ አዲስ አበባ ነው።
አዎ።
ምን እግር ጣለሽ ወደኛ?
በጣም በቃ ለእኔ በጣም ጭንቅ የሆነ ጊዜ ላይ ነው ያለሁት ስልሽ በጣም ይከብዳል። አሁን ያለሁበት ሁኔታ ለማንም መናገር የማልፈልገው ነገር ነበረ፣ ግን ደግሞ የግድ የሆነ መፍትሄ ላይ መድረስ አለብኝ። ጉዳዩን ተናግሬ የሆነ ለውጥ ማግኘት መቻል አለብኝ። የሆነ በራሴ ማሻሻል ያልቻልኩትን ነገር ያሻሽልልኛል፣ ያስተካክልልኛል ብዬ ባመንኩት ሰው እንዲለወጥልኝ መፍትሄ እንዳገኝበት ፈልጌ ነው ዛሬ እናንተን የጠራኋችሁ ማለት ነው በዋነኝነት። እና ያንቺንም ስልክ በዋነኝነት የፈለግኩት ለዚህ ነው። ከዚህ በፊትም እንደማውቀው ያው እናንተ ብዙ ጊዜ መፍትሄ በመስጠት ትታወቃላችሁ። እና እኔ ህይወት ላይ የደረሰው ነገርም፣ እኔ ህይወት ላይ ያለው ተግዳሮትም፣ የኔን ህይወት ሊበጠብጥ የመጣው ነገርም ምናልባት እናንተ አሁን እዚህ መጥታችሁ የሆነ ነገሬን ካወቃችሁ በኋላ መፍትሄ ልትሰጡልኝ ትችላላችሁ፣ ምናልባት ልታስተካከሉልኝ ትችላላችሁ ብዬ በማሰቤ ነው ዋናው ነገር ማለት ነው። እና ያው ምን መሰለሽ ታሪኩ ትንሽ ረዘም ይላል ስልሽ ያው እኔ እዚህ አይደለም ተውልጄ ያደግኩት፣ ግን ትምህርቴን የተወሰነ ተምሬ እዛው ከቤተሰብ ጋር ወደ ክፍለ ሀገር ነበረ የምንኖረው።
የት አካባቢ?
ወደ ደብረ ዘይት አካባቢ ነበረ። ብዙም አይርቅም፣ ግን ያው አዲስ አበባ አልነበርኩም። ከእናት ከአባቴ ጋር እዛ ነበረ የምንኖረው። ያው ለቤቱ ሁለተኛ ልጅ ነኝ፣ ከኔ በታችም ልጆች አሉ። እና በቃ እስከዛ ድረስ እኔ ደስ በሚል ሁኔታ ልክ እንደ ማንኛውም ልጅ የቤተሰብን ፍቅር እያገኘው ይገባታል የተባልኩት ነገር በሙሉ እየተደረገልኝ ያደግኩ ልጅ ነኝ። ግን እስከ 9 ምናምን እዛ ነው የተማርኩት። እንደነገርኩሽ ያው እዚሁ አልነበርኩም። እዛ ተምሬ እስከ 9፣ ከ9 በኋላ ግን እዛ መቀጠል አልቻልኩም።
ምን ነው በሰላም ነው ወይስ እዛ ትምህርት አልነበረም?
አይ በሰላም ነው። ግን እዚህ ደግሞ መሀን አክስት አለችኝ እና እዚህ ብትመጣ ለእሷም ጥሩ ነው እኔም ብቻዬን ከመሆን ምናምን ብላ ሀሳብ አቀረበች። ያው እና አዲስ አበባ ላይ ነው ያለችው፣ እሷም ብዙ የሚከብድ ነገር አይኖርም ብዬ አሰብኩኝ። እኔም ያው በዛ ሰዓት ደግሞ ትንሽ ለማገናዘብ ምናምን የሚሆን እድሜ ላይ ደርሰናል በትንሹም ቢሆን። እና ከዛ በኋላ ቤተሰብም ተስማማ።
መጣው ማለት ነው ወደዚህ ወደ አዲስ አበባ። አዲስ አበባ መጥቼም ያው አክስቴ እንደነገርኩሽ መሀን ናት። በቃ እኔ ቤተሰብ እዛ ባይኖረኝ እናቴ ማለት ልላት የምችል አይነት ሰው ናት። ማለት ብዙ ጊዜ እንደምንሰማው እንደውም በቤተሰብ የመጡ ልጆች ምናምን ነገር ብዙ ነገር ይደርስባቸዋል። እዚህ እንኳን ሊማሩ ይቅርና በጣም መጥፎ መጥፎ ነገር ነው የምንሰማው ምናምን። ግን የኔ አክስት ከዛ በተቃራኒ እናት ባይኖር እናት ልትባል የምትችል ሴት ነበረች። ምናልባት አላቅም መሀን ስለሆነች ይሁን ወይም ደግሞ ትክክለኛው የቤተሰብ ፍቅር እሷ ጋር ገብቷ ስላለ ይሁን አላቅም። ግን በጣም በቃ እናት ማለት ናት። በዛ መልክ ነው ያሳደገችኝ። ከዛን ያው ትምህርቴን እስከ 12 ከጨረስኩ በኋላ የዩኒቨርሲቲ ውጤት መጣ። ግን ልልከኝ አልፈለገችም። እሷ እንደነገርኩሽ ብቸኛ ናት። እና በቃ እዚሁ ተማሪ ኮሌጅ እኔ ነኝ ሁሉንም ነገር ማስተካከለው፣ እዚሁ ነው መማር ያለብሽ አለችኝ። እንደዛ ስትለኝ ደስ አለኝ። እዚህ ኮሌጅ ላይ ትምህርቴን ጀመርኩ። ኮሌጅ ጀምሬ የመጀመሪያ አመት እንደጨረስኩ ልክ ሁለተኛ አመት ላይ ስንገባ ያው የወጣትነት እድሜ ላይ እየገባን ነው ምናምን፣ እንደ ማንኛውም ሰው ደግሞ ጓደኛ መያዝ ሊያስፈልግሽ ይችላል። ከዛ ጓደኛ ያዝኩ ማለት ነው። ማለት እሱ በቃ በስነ ስርዓት ጠይቆኝ እኔን በቃ ወዶኝ ጥያቄ አቀረበልኝ። እኔም እምቢ ማለት አልቻልኩም።
Okay፣ ካምፓስ ውስጥ ነው የተዋወቃችሁት ነው?
አዎ፣ ካምፓስ ውስጥ እዛው ሁለተኛ አመት፣ እኔ ሁለተኛ አመት ሁኜ እሱ ተመራቂ ተማሪ ሆኖ ነበር የተዋወቅነው ማለት ነው በሰዓቱ። ከዛን ተዋውቀን በቃ ደስ በሚል ሁኔታ በትምህርቴም እያገዘኝ፣ እንዳልኩሽ እሱ ተመራቂ ነበረ እና በትምህርቴም እያገዘኝ በሚያስፈልገኝ ነገር በሙሉ ከጎኔ ሆኖ በቃ ደስ በሚል ሁኔታ ማለት ትክክለኛ የምፈልጊው አይነት ሰው ሆኖልኝ ለእኔ ጸባዩ ምኑ በቃ ልነግርሽ አልችልም፣ አሪፍ ነበረ። ግን ያው እሱ ተመረቀ የዛን አመት፣ እኔ እዛው ቀጠልኩ። ግን እሱ ተመርቆ ቢወጣ ስራ ላይ ቢገባ ከኔ ጋር ግንኙነታችን እንዳለ ነው ማለት አላቋረጠም፣ አልተለያየንም ምናምን። በዛው በቃ በሚያስፈልገኝ ነገር እንደውም እሱ ተመርቆ ስራ ለመያዝ ብዙ ጊዜ አልፈጀበትም። እና በቃ ከስራ ከትምህርትሽ ጋር ምን ያስፈልግሻል በ financial ም ቢሆን ማለት ነው። እሱ በቃ በሁሉም ነገር ከጎኔ ሆኖ ደግፎኝ በቃ እኔም ጨረስኩ ማለት ነው። እንደጨረስኩ ብዙም ሳልቆይ ያው ቤተሰብ ጋር ይላክ ሽማግሌ እዚህ ልላክ ምናምን ነገር አለኝ። ከዛ በኋላ ከዛ አሳስበው እዛ ድረስ የሚሆን እዚሁ አክስቴ ጋር፣ እናትና አባቴም እዚሁ መጥተው ከአክስቴ ቤት ሁሉም ነገር መሆን ያለበት መንገድ ይሁን ተባለ። ከዛም በኋላ ወዲያው በቃ ሽማግሌ ልኮ ምናምን ነገር የኛ የሰርግ ቀን ተወሰነ። በዛ መሀል ስራ እሱ የሚሰራበት እዛው ፈለገልኝ። እዛ ግን ሊያገኝ አልቻለም። ግን እዛ ሰው ካለሽ ያው አንዳንዴ የሚወጡ ማስታወቂያዎች ምናምን ታገኛለሽ በቶሎ እና ሌላ ቦታ ላይ እኔም ስራ ጀመርኩ ማለት ነው። በዛው በሱ እሱ ነው ሊያስገባኝ የቻለው። ጀመርኩኝ። ከዛም በኋላ አብረን መኖር ጀመርን ማለት ነው። አብረን እየኖርንም በቃ እኔና እሱ ጋር ምንም አይነት መጥፎ ነገር አልተፈጠረም። ምንም አይነት የሚያስጠላ ነገር አልነበረም በመሀላችን። ብዙ ጊዜ ትዳር ውስጥ ከገባሽ በኋላ ጭቅጭቅ፣ ጥል ምናምን ይፈጠራል ይባላል። እኔና እሱ ጋር ግን ይሄ ነገር አልነበረም። ማለት እሱም ደስ የሚል ሰው ነው እስካሁንም ድረስ። ያው ምናልባት አላቅም፣ እኔ አሁን እያጎደልኩ ይሁን አላቅም፣ ብቻ ግን በቃ በጣም አሪፍ ነው፣ አሪፍ የሚባል ትዳር የነበረን ሰዎች ነበርን። ግን አሁን ከቅርብ ጊዜ በኋላ ይሄ ነገር መበላሸት ጀመረ።
ማለት መበላሸት ጀመር ስትይ በምን ምክንያት?
አሁንም ቢሆን ያው እሱን እንትን ማለት አልችልም፣ አልፈልግምም። አንተነ እሱን መወንጀልም እሱን ጥፋተኛ ማድረግም አልችልም። ይህ ጥፋት ጥፋት ከሆነ እንኳን ጥፋትነቱ የኔ ነው። በቃ ማለት እንደዚህ ላደርግ የቻልኩት እኔ ነኝ። ግን እኔም ቢሆን ይሄን ነገር ደግሞ ፈልጌው አይደለም እያረኩት ያለሁት። እሱ በቃ ምን ልበልሽ ማለት ይከብዳል። አንዳንዴ በምትወጂው ትዳር መሀል፣ በምታከብሪው ትዳር መሀል ያላሰብሽው መጥፎ ነገሮች ሲፈጠሩ በጣም ያስጠላሻል። ለሰው ለመንገር ራሱ ድፍረት አታገኝም። ደግሞ ያው የነገሩ እንትንም ይወስነዋል። አንዳንዴ ቀለል ያሉ ነገሮች ከሆኑ አማክረሽ ከሰውም ከቅርብሽ ሰው መፍትሄ ልታገኝበት ይችላል።
ትችያለሽ። ግን አንዳንዴ በጣም ጠንከር ያሉና ይሄ ለሰው መንገር የሌለብሽ አይነት ነገሮች ሲሆኑ ግን ብቻሽን ነው በቃ በጭንቀት ብዙ ጊዜሽ የምታቃጥዪው ማለት ነው። ብቻሽን ነው አንቺ እየተከፋሽበት የምትኖሪው ብቻሽን በቃ የብቻ ጭንቀት ደግሞ ምናልባት ልታውቂው ትችያለሽ። በጣም ከባድ ነገር ነው። የምታዋዪው ሰው ሳይኖር ስለዛ ነገር ብቻሽን መብሰልሰል በጣም ይከብዳል። እና እንደውም ባለቤቴ ራሱ አሁን ምንድን ነው የሚያስጨንቅሽ ነገር አለ እንዴ ምናምን በቃ እየገባው መጣ። ያው እኔ ምንም ባላወራውም ምንም ባልነግረውም ከሁኔታዬ ካለው ነገር አንፃር እየተረዳኝ ነው የመጣው። በፊትም እንደነገርኩሽ የሚረዳኝ አይነት ሰው ነው። እንዲህ ደግሞ ይሄን ያህል ጸባይ ቅይር ሲልበት ይገባዋል የሆነ ነገር እንዳለ። ግን ደግሞ እንዳንድ የትዳር አጋር ላማክረው እንደሚገባ ያምናል። ስለዚህ እኔ እንደዚህ ድብቅ ስሆንበት እየተጨነቅኩ እያየ ድብቅ ስሆንበት በቃ እሱም በዚህ ምክንያት ነው በቃ ማለት ትዳራችን አሁን ያለበት ሁኔታ ብዙም አያስደስትም ብዬሻለሁ። እና ይህ ነገር ሊፈጠር የቻለው እንደዛ ነው። በቃ የኔና የእሱ ትዳርን በቃ እንደነበረበት እዛ ሁኔታ ላይ እንዳይቆም ያደረገው ነገር ይሄ ነው፣ የኔ ጭንቀት ማለት ነው። እና ያው ይሄ ጭንቀት ደግሞ መፍትሄ ያለው እናንተ ጋር ይመስለኛል። ምናልባት
እንዴት ማለት መፍትሄ ያለ ስትይ?
ምን መሰለሽ ጉዳዩ በጣም ትንሽ ከበድ ስላለ ነው እየነገርኩሽ ያልሆነው እስካሁንም ማለት ለእኔ ለማውራት የሚከብደኝ አይነት ጉዳይ ስለሆነ ነው እንጂ ያው አንዴ እስከጠራሁሽ ድረስ ደግሞ የግድ አማክሬሽ መፍትሄ ማግኘት መቻል አለብኝ። እሱማ እና እንደነገርኩሽ ያው ባለቤቴና እኔ የተለያየ ስራ ቦታ ነው ያለነው። ግን በስራ ቦታው ባልደረባ ወይም ደግሞ ጓደኛ የምትይው ሰው ይኖራል። ምንጊዜም ቢሆን ሰው ነን፣ ያለ ጓደኛ አንኖርም። እና ይሄ ጓደኛው እንደውም በሰርጋችን ሰዓት ላይ አንደኛ ሚዜው የነበረ ሰው ነው። እና ያ ሰው ምን መሰለሽ ሌላ ፍላጎት ይኖ አላማው ምን እንደሆነ አላውቅም። በእርግጥ ማለት በአላማ ነው የሚያደርገውም ለማለት ይከብደኛል። ይሄ ሆን ተብሎ የተሰራ ነገር ይመስለኛል። አላውቅም። ምናልባት እኛን ለመበጥበጥ ይሁን አመጣጡ ከመጀመሪያውም ወይ ምን እንደሆነ ፍላጎቱ ራሱ ማወቅ አልችልም። አሁን የማውቀው ነገር በቃ እሱ እኔን እያስጨነቀኝ እንዳለ ብቻ ነው። በቃ ከትንሽ ጊዜ በፊት ነው ማለት በዚህ አመት ነው፣ ግን መጀመሪያ አካባቢ ላይ የተፈጠረ ነገር ነው። መጀመሪያ ምንድነው እንደ ማንኛውም ጓደኛ ይመጣል እኛ ቤት ተጫውቶ ምን ብሎ ምን ብሎ ይሄዳል። ብዛት በቃ እንደዛ ነው የሚያደርገው። ሁሌ ማለት ይመጣል። በተለይ እረፍት በሆነ ሰዓት ባለቤቴ ሁሌም እኛ ቤት እየመጣ ነው የሚያሳልፈው ያ ጓደኛው ማለት ነው። ግን ይሄ ነገሩ ወደ ምን ተቀየረ መሰለሽ? ባለቤቴ ኑሮ ከመምጣት ባለቤቴ ሳይኖርም ባለቤቴ ስራ በሆነበት ሰዓትም መምጣት ጀመረ። እንዴ ምን ችግር አለ ብመጣ የጓደኛዬ ቤት አይደል እንዴ ምናምን ይለኛል። ምን ማለት ነው? ማለት ጓደኛ እሱ ነው። እንደዛ ከሆነ ታዲያ እኔን ፈልገህ እኮ የምትመጣበት ምንም አይነት ነገር የለም ምናምን እለዋለሁ። እኔም ግን ያው በቀልድም እያደረገ ምናምን በቃ ይሄ መመላለሱን መምጣቱን ደጋገመው ብቻ። ከዛ አላቅም እንዴት እንደተፈጠረ እንዴት እንደሆነ አላቅም። ከዛ በኋላ ባሉት ነገሮች ነው እኔ ላውቅ የቻልኩት ማለት ነው። እና ምን መሰለሽ እኔና እሱ አንድ ላይ አብረን ተኝተን ወይም ደግሞ ሌላ ነገር ስናደርግ ማለት እንዴት ልግለጽልሽ አላቅም። እኔም ከዛ በኋላ ነው ያወቅኩት።
ማለት አንቺና ጓደኛው ነው አብራችሁ ተኝታችሁ በህልምሽ ነው ወይስ ነው?
አዎ እኔና ጓደኛ። እኮ እሱን እኮ ነው እንድነግርሽ። እኔ የሚያስጨንቀኝ እኮ ለዛ ነው፣ በህልሜ ሳይሆን ያን ነገር ያደረገው እሱ አላቅም፣ መቼ እንዴት ምናምን እንደሆነ አላቅም። ግን ምንድነው ቪዲዮ ነው የሚያሳየኝ። አየሽው ይሄ ቪዲዮ የኔና ያንቺ ነው ምናምን እያለ ያሳየኛል። ማለት እኔ ምን ላድርግ? ምን እንዴት ሆኖ እንደሆነ እንደዛ የሆነ አላቅም። እኔ ስልሽ ይከብዳል። በእኔ ቦታ ሆነሽ ደግሞ አስቢ፣ አንድ ባለ ትዳር ሆነሽ ለዛውም ከባልሽ ጓደኛ ጋር ማለት በጣም ይከብዳል። አላቅም እንዴት እንደምነግርሽ ይከብዳል። ደግሞ አንቺ ሴት እንደመሆንሽ ትረጅኛለሽ ብዬ አስባለሁ። ይህ ነገር ማለት የክብደቱን ምን አይነት ነገር እንደሆነ አንቺ ታውቂዋለሽ። በቃ ማለት ላታገቢ ትችያለሽ ምናምን፣ ግን
አይዞሽ
አላቅም ብቻ እንዴት ብቻ
ረጋ በይ፣ አይዞሽ፣ አይዞሽ፣ ረጋ በይና ንገሪኝ።
እና ያን ቪዲዮ እያመጣ በቃ ለባልሽ ነው ማሳየው፣ በቃ ለእሱ አሳየዋለሁ እያለ በተደጋጋሚ ከዛ በኋላ እየመጣ እኔ መድፈር ጀመረ ማለት ነው። በቃ
መድፈር ማለት ያለ ፈቃድሽ?
አዎ፣ ቪዲዮውን አሳያለሁ በቃ በሚል ማለት ነው። እኔ ደግሞ እንደነገርኩሽ ባሌን በጣም በጣም እወደዋለሁ፣ ከበፊትም ጀምሮ አውቀዋለሁ እና እሱን ማጣት አልፈልግም፣ ለዛውም በእንደዚህ አይነት ነገር ማለት ነው። ስለዚህ የግድ እሱ እንዳያውቅብኝ ስል በቃ ይሄን ነገር አደርጋለሁ። እኔም ግን ፈልጌው ጓደኛውን ፈልጌው ምናምን ሳይሆን የግድ በቃ እሱን ላለማጣት ስል ነው ይሄን ነገር እያደረጉ ያለሁት። ብነግረው ወይም ደግሞ እሱ ቢያሳየው ቀጥታ አጣዋለሁ። በእንደዚህ አይነት ነገር ደግሞ የማይደራደር ሰው እንደሆነ እኔ በደንብ አውቃለሁ እሱ። ስለዚህ ምንም ማድረግ አልቻልኩም እና ብቻ በጣም ይከብዳል። አንቺ
አይዞሽ አይዞሽ፣
አላውቅም እንዴት እንደምነግርሽ እኮ ማለት
አይዞሽ፣ ረጋ በይና ንገሪኝ።
እኔ እያሳለፍኩት ያለሁት ነገር በቃ በጣም ከብዶኝ ነው። አሁንም በቃ አንቺን ፈልጌ ላገኝሽ የቻልኩት ለዚህ ነው። በቃ በጣም ከበደኝ። እኔ ከዚህ በላይ አልቻልኩትም። ከዚህ በላይ የማልችለው ነገር ነው። በቃ እኔ ያለኝ አቅም በቃ እዚህ ድረስ ብቻ ነው። ይህን ነገር ከዚህ በላይ መሸከም አልቻልኩም እና በቃ እሱ እንዳያውቅብኝ የምችለውን ያህል እያደረግኩ ነው። ግን በቃ ጭራሽ እሱ ብቻ አይደለም፣ ለሌላ ሰውም ብትናገሪ፣ ለሌላ ሰውም እኔ እንደዚህ እንደማደርግ ብታሳውቂ በቃ social media ላይ ነው እንዳለ የምለቀው ቪዲዮቹን። አስቢ ደግሞ አንቺ እንደዚህ አይነት ነገር ተለቆብሽ ጭራሽ እንዴት ነው በህይወት ቆመሽ የምትሄጂው? አንድ ቤተሰብ ካለው ሰው ደግሞ እንደዚህ አይነት ነገር አይጠበቅም ጭራሽ። ስለዚህ እኔ በቃ መፍትሄ እፈልጋለሁ። ማለት ምን አድርጌው ነው፣ ምንድን ነው ከእኔ የሚፈልገው የሚለውን ነገር ማወቅ እፈልጋለሁ። ምናልባት አላቅም፣ አንቺ መፍትሄ ለዚህ መፍትሄ ማምጣት የምችልኝ ይመስለኛል። እና በቃ አላቅም፣ እኔ መፍትሄ እፈልጋለሁ። ከአንቺ ጋር መፍትሄ የማገኝበት ስለመሰለኝ ነው ስልሽ፣ እኔ በዚህ ብቻ ቢያበቃልኝም አንድ ነገር ነበረ። ግን በየጊዜው እሱ እየመጣ በስለት የሚያስፈራራኝ፣ እኔ ጀርባዬን ብታዩ በሙሉ የኔ ጀርባ አይመስልም። ባሌን ራሱ አሁን መቅረብ ፈራው በቃ። እንዴ እሱ እንደዛ ተንከባክቦ ያኖረውን ገና እኔ እንጃ። እኔ አሁን መንገድ ላይ ስለሆነ ነው እንጂ ባሳይሽ ራሱ ደስ ይለኛል። በቃ የኔ ጀርባ አይመስልም። በቃ እሱ የማያረገኝ ነገር የለም። በመጣ ቁጥር ስለት አብሮ ይዞ ነው የሚመጣው።
ለባለቤትሽ ለመንገር ምንም አልፈለግሽም ነው?
አዎ፣ ምክንያቱም ያን ቪዲዮ ምንድን ነው ምለው እኔ እሱ ማጣት አልችልም፣ እንደነገርኩሽ አልፈልግምም። እና ያን ቪዲዮ ምን እለዋለሁ ይሄን ነገር ብነግር ግን ደግሞ በቃ እሱ ይሄን ነገር በመጠቀም እየጎዳኝ ነው። በቃ እኔ በስለት የሚያስፈራራ እኔ በቃ ሌላ ሌላ ነገር እኔ አልችልም። በቃ ከዚህ በላይ እንዴ እሱ በየቀኑ እየመጣ፣ እኔ እኮ ትዳር ያለኝ የተከበርኩ ሰው ነበርኩኝ። በየቀኑ እየመጣ ከአንቺ ጋር ካልተገናኘው፣ ካልገደልኩሽ፣ ምን ካላልኩሽ፣ እኔ እኮ አውቄ ፈልጌ የምጠራው ነው የሚያስመስለው።
አይዞሽ።
አላቅም ብቻ ምን ሊሰማሽ እንደሚችል አንቺ አላቅም። እኔ ግን በቃ አልቻልኩም። በቃ የግድ የተሰማኝ መንገድ አለብኝ።
እኛም ማገዝ ባለብን መልኩ አንቺ እናግዝሻለን። ተረጋጊ።
አስቢ፣ እንዴት ያረጋጋል ይሄ ነገር?
አይዞሽ።
እንዴት ሊያረጋጋ ይችላል?
አይዞሽ፣ አሁን ረጋ ለማለት ሞክሪ። ያው የእሱን ስልክ ቁጥር አድራሻውን ትነግሪናለሽ። እኛም ደግሞ በቻልነው አቅም እሱን ሄደን ለማግኘትና ለማውራት እንሞክራለን። ያልሽውን ቪዲዮ ደግሞ እንደዚህ መጥቶ ያስቸግረኛል ያልሽው እኛ ካሜራ እንሰጥሻለን። በድብቅ ካሜራ መጥቶ ሲያስፈራራሽ ያለውን ነገር እንወስዳለን ማለት ነው። ከዛ በኋላ ለሕግም አካል አሳልፈን መስጠት ካለብን እንሰጠዋለን። አንቺ አትፍሪ። ከዚህ በኋላ እኛ ከጎንሽ ነን።
ደስ ይለኛል።
አይዞሽ፣ ረጋ በይ። ችግሩን በጋራ እንፈታዋለን። እሺ፣ ስልክሽ እየጠራ ነው መሰለኝ። እንግዲህ ተመልካቾቼ ያው ያለችውን ሰምታችኋል። ያው የጓደኛ የባለቤቷ ጓደኛ ነው እና እየመጣ ሁልጊዜ እንደሚያስቸግራት በስለትም ጀርባዋን እንደሚወጋት ሁሌ መጥቶ እንድትደፍራት እንዲደፍራት እየደፈራት ነው።
እሷም ደግሞ አሁን ላይ ያው ቪዲዮ ይዞብኛል፣ ድረገጽ ላይ ቢለቀቅ ቤተሰብ አለኝ፣ ብዙ ነገር አለኝ። ለእሱም ከነገርኩት ደግሞ ያው ባሌ ወደ ፍቺ ነው የሚያመራው። ስለዚህ ያንን ነገር ደግሞ እኔ አልፈልገውም፣ አግዙኝ ብላለች። ያው እኛ በቻልነው አቅም እሷን ለማገዝ እንሞክራለን። አሁን ስልኩን እቀበላታለሁ። እሷ አለበት ወደሚባለው አድራሻ አሁኑኑ እሄዳለሁ። ከእሱም ደግሞ የሚለንን እንሰማለን። ለእሷ ግን ድብቅ ካሜራ ቤቷ ውስጥ እንድታስቀምጥ እሰጣታለሁ። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። እንግዲህ ተመልካቾቼ ያው መሰረትን አውርቻት ወደ እሱ እየሄድኩ ነው። ስልኩንም አንስቶልኛል። ለሌላ ጉዳይ እንደምፈልገው ነው የነገርኩት። እዚህ ነው ሰፈሬ ብሏል። ያው ወደ እሱ እየሄድኩ ነው። አብራችሁን ቆዩ። እወዳችኋለሁ። እንግዲህ ተመልካቾቼ ያው ቅድም መሰረትን አውርቻት ነበር እና አንዳንድ ነገሮችን ብላኛለች። አሁን ደግሞ ይቅርታ እንዴ እኔ ወንድም፣ አሁን ደግሞ እሱን ፍቃደኛ ሆኖ ስልክ ደውዬለት ሊያገኘኝ ስለፈለገ በመጀመሪያ አመሰግናለሁ።
መሰረት ማለት
ጉዳዩን ያው ካንተ ጀምራለሁ። ከእሱ አንደበት።
ቆይ እኔ ያልገባኝ መሰረት የጓደኛዬ ሚስት ወይስ?
አዎ የጓደኛ ሚስት መሰረት።
እና ስለምንድን ነው ስለእሷ የምትጠይቂኝ?
ያው ስላንተ አንዳንድ ነገሮችን ነግራኛለች።
ምንድን ነው ስለ አንቺ ስለ እኔ አንዳንድ ነገር የምትነግርሽ? ሲጀመር አንቺ ለምንድን ነው እንደዚህ አይነት ነገር እየሰራሽ ያለሽው? እኔን ለሌላ ጉዳይ እፈልጋለሁ ብለሽ ነው አይደል? ጠራሽኝ እዚህ?
ይቅርታ ለሱ ስለ መሰረት ጉዳይ ላወራክ ብል ስለማትገኝልኝ ነው ዋሽቼ ያገኘሁት።
ይኸውልሽ የኔ እህት ይቅርታ አድርጊልኝ። እኔ ሰዓቴን ትቼ እዚህ ጋር ከአንቺ ጋር ያለሁት ስለ እሷ እንድናወራ አይደለም።
ይገባኛል።
መጀመሪያውንም ብትነግሪኝ ኖሮ አልስማማም ነበር።
መጀመሪያውኑ ብነግርህ ኖሮማ እሺ ብለህ አትመጣም። ለዛ ነው የዋሸሁህ። ለሱ ደግሞ በጣም ይቅርታ።
ይኸውልሽ አሁንም ቢሆን እኔ ስለ እሷ ምንም ማውራውም የምነግርሽም ነገር የለኝም።
ስለ እሷ አይደለም ስለ አንተ የነገረችኝ ነገር አለ።
ስለዚህ ከእሷ ጋር ያወራሽን ነገር ስለ እኔ ምን ልነግርሽ ትችላለች እንዴ?
እውነት ነው ውሸት ነው የሚለው እሱን እናንተ ታውቃላችሁ። ቀስ በጊዜ ሂደት ስናወራ እንግባባለን።
ስለ እኔ ምንድን ነው ልነግርሽ የምችለው?
እኔ እናንተ ግን ከእሷ የሰማሁት ነገር ደግሞ ከአንተም አንደበት መስማት ስላለብኝ ነው።
ይኸውልሽ እኔ ከእሷ ጋር ምንም ነገር ማውራትም አልፈልግም።
ከእሷ ብቻ ሲሆን
ከአንቺ ጋር እንደዚህ አይነት ነገር ማውራት አልፈልግም።
ይቅርታ የኔ ወንድም አረፍ በልና እናውራ።
እና አሁን ወደ ስራ መሄድ እፈልጋለሁ።
ይቅርታ እባክህ እሺ በለኝና አረፍ ብለህ ቁጭ ብለን እናውራ።
እሺ ምንድን ነው ንገሪኝ።
ያው በመጀመሪያ አንተ ራስህን ልታስተዋውቅልኝና ከመሰረት ባል ጋር እንዴት ነው ጓደኝነታችሁ እየተዋወቃችሁ የሚለውን አስቀድመህ እንድትነግርልኝ እፈልጋለሁ። እሺ በለኝ። ይቅርታ።
ያው ከመሰረት ጋር የምንተዋወቀው በተማሪ በነበርን ጊዜ ነው። ማለት እኔ አይ መጀመሪያማ ከጓደኛዬ ጋር አብሮ አደግ ጓደኛሞች ነን።
እሷንም ታውቃት ነበር? እሺ።
አንድ አካባቢ ነው ያደግነው።
ከባለቤቷ ጋር?
አዎ ከበላይ ጋር ማለት ነው።
እሺ። እሺ።
እና ከእሱ ጋር በቃ best friend ነበረን። አብረን ነው የምንማር የነበረው። ከትምህርት በኋላም አንድ ላይ ነው የምናሳልፈው የነበረው ጊዜያችን ማለት ነው። በደስታም በሀዘንም አንድ ላይ ነው። በቃ ወንድሜ ነው፣ እኔ ወንድሜ ነው የምለው። እና high school ም ገባን። High school ላይ እንደውም አንድ ክፍል ነበር የደረሰን እንደ አጋጣሚ ሆኖ እና ከእሱ ጋር በጣም እንፎካከራለን። ማነው አንደኛ እኔ ወይ እሱ ነው አዎ።
ከጓደኛ ጋር? Okay። እሺ።
እና በቃ ከክፍላችን ወይ እኔ ወይ እሱ ነው አንደኛ ሊሆን የሚችለው።
ይችላል።
እና በጣም ተጠባባቂ ነበርን። ግን እንደ አጋጣሚ ሆኖ እሱ አምስተኛ ነበር የወጣው። ለምን ምናምን ብዬ እንትን ስለው እኔ በዛ ሰዓት ይበልጠኛል ብዬ ነበር በቃ ጠንክሬ ሳጠና የነበረው። ግን እሱ እንደ አጋጣሚ አምስተኛ ወጣ። እንዴ ምናምን ብዬ ሳስበው በቃ የሆነ ችግር ውስጥ እንደነበር ገብቶኝ ነበር። እና ምንድነው ምናምን ብዬ በቃ የሆነ እናቱ ታማበት ምናምን እሷን ሲንከባከባት ነው እንትን ያለው እና ለትምህርቱ ግድ አልሰጠውም ነበር። ብቻ ያ አጋጣሚ ነበር እና በጣም ይሄ በጣም ቅርበት ነው። በቃ ወንድሜ ነው። እኔ በግሌ ወንድሜ ብዬ ነው የምጠራው እንደ ጓደኛም ማለት ነው። እና ያለን ነገር share አድርገን ነው እዚህ ደረጃ የደረስነው። እና high school ከጨረስን በኋላ እንደ አጋጣሚ ሆኖ ውጤት አልመጣልኝም።
ያንተ ነው ውጤት ያልመጣልህ?
አዎ እሺ።
Okay።
እና እስካሁን ድረስ ስለሱ የምትፈልጊው ነገር ነግሬሻለሁኝ። እና ከጨረስን አሁን ብሄድ ደስ ይለኛል።
ኦ መች ጀመርክልኝ? ስለ እሱ ሰፋ ያለውን ጉዳይ እኔም ደግሞ የመጣሁበትን ጉዳይ ሳልነግርህ ልሂድ ማለት አግባብነት ያለው አይመስለኝም። አንድ ጊዜ ይሄን ሰጥተኸኛል እና እስከ መጨረሻው እሺ ብለኸኝ ቁጭ ብትል ነው ለእኔም ደስ የሚለኝ።
እሺ። እና እንደ አጋጣሚ እንዳልኩሽ እኔ ውጤት አልመጣልኝም ነበር። በዛ ሰዓት የተሰማው አይኔ ላይ ራሱ አይጠፋም። በቃ ሁሌ ትዝ ነው የሚለኝ። ለእኔ እኔም እሱ የወደቀ ያህል ነው የተሰማው። እና እኔ በቃ ምንም አልመሰለኝም ማለት እሱ በቃ እኔ እንጃ በቃ መለያየታችን ነው እንጂ ያለን ቀረቤታ በትምህርቱ መለያየታችን ነው እንጂ አሁንም ድረስ ጓደኝነታችን እንደጠነከረ ነው። እና እሱ ካምፓስ ገብቷል። እኔም እዚሁ በራሴ ተፍ ተፍ እያልኩኝ ስራዎችን ምናምን እየሞካከርኩኝ ገንዘብም እያገኘው በቃ አለ በቃ አሁን ላይ አሪፍ የምለው እንትን አለኝ። በቃ የምተማመንበት የሆነ ነገር አለኝ። እሱም እዛው በትምህርቱ ቀጠለ ማለት ነው። እና ካምፓስ ተማሪ እያለ በስልክ እንደዋወላለን። Even እንኳን አንዳንዴ እኔ ላይ mood ሲይዝብኝ ጥያቄዎች ይልክልኛል እና ይሄ ነገር እስቲ ሞክረው ምናምን ይለኛል። እንዲህ የካምፓስ ጥያቄ ምን አድርጌ ነው የምሰራው ምናምን እያልኩኝ በቃ ያላግጥብኛል ምናምን። በቃ ደስ የሚል life ነበር የነበረው። ብንራራቅም እንኳን በሀሳብ አንድ ነው እና እንጨዋወታለን የዕለቱን ውሏችንን። እኔም በስራ እሱ በትምህርቱ ፊዚክሱን maths ኡን ምናምን እያለ እንትን ሲዳረቅ ይውላል። እኔም እዚህ ከገንዘቤን ጠበቅ አድርጌ
ወደ ንግዱ ነው አንተ የገባኸው ቀድመህ።
አዎ።
ከዛ በኋላ ያው ይቅርታ አቋረጥኩክ።
እኔ
ከጓደኛ ጓደኛ ወደ ትዳር ዓለም ውስጥ ነው የገባው አይደለ?
አዎ አዎ።
ካልተሳሳትኩኝ። ወደ ትዳር ዓለም ውስጥ ሲገባ እንዴት ነበር ከአንተ ጋር የነበረው? ትዳሩ ገድቦታል ያንተ ጓደኝነት ወይስ አብራችሁ እንደምትሰሩ ሰምቻለሁ?
አዎ፣ እሱ እንትን ካምፓሱን ጨርሶ ከተመረቀ በኋላ አብረን መስራት ጀምረናል እና ጓደኝነት የጀመረው ወደ ትዳር የገባው እዛ ካምፓስ ላይ እያለን ሊመረቅ ሲል አካባቢ ነው። እና በቃ አጫወተኝ፣ ፍቅር ያዘኝ ምናምን አለ። እኔም ያው ቀጥታ እሱ graduate ሲያደርግ ገንዘብ ምናምን የለውም እንደዚህ እና እኔ ነኝ ትንሽ የማግዘው፣ እኔ እየሰራው ስለሆነ አለኝ ብር ማለት ነው። እና በቃ ሲመረቅ የሸፈንኩለት እኔ ነኝ። ከፍቅረኛው ጋር ማስተዋወቀኝ፣ ደስ የምትል ፍቅረኛ ነበረችው። እና አዎ መሰረት ስሟን ከየት እና አንድ ላይ አሪፍ ጊዜ ነበራቸው።
መሰረት ማለት ነው። እሺ።
እኔም በሰርጉ ጊዜ ራሱ አንደኛ ሚዜ የነበርኩት እኔ ነኝ።
Wow ደስ ይላል።
በጣም ደስ ይላል። እና የተወሰኑ እንትኖችን ወጪዎችን ሸፍንለት ነበር።
የእሱን ማለት ነው እንደ ጓደኛ።
አዎ እንዲህ ግዴታ ነው፣ ወንድሜ ነዋ። እና አግዘው ነበረ እና አሪፍ ነበረ የነበረን ግንኙነት። እና ወደ ትዳሩ ሲገባ እንትን አለ፣ እሱ ስራ መስራት ነበረበት። ጀመረ ወዲያው፣ ብዙም አልተንገላታም ስራ ለመጀመር። እና እኔም አግዘው ነበር ያው ስራ እስኪጀምር ድረስ። ከዛ በቃ ከ graduate ካደረገ በኋላ ሁሌ ነው የምንገናኘው። ትዳርም ከመሰረተ በኋላ ብዙም አልቆየም። በጣም እዛው ካምፓስ እያሉ እንትን ብለው ስለነበር ማለት ነው። በጣም ትውውቃቸው ጠንካራ ነበር ከባለቤቱ ጋር ከመሰረት ጋር።
እሺ።
እና ስንወጣ እንገናኛለን። እሱ ስራ ሰርቶ ሲጨርስ በ overtime ኣችን እንገናኛለን፣ እናወራለን። እኔም ትዳር ከገቡ በኋላ ቤታቸው እየሄድኩኝ ያለውን ጊዜ አብረን እናሳልፋለን እንደ ቤተሰብ ማለት።
እነሱ ቤት ማለት ነው።
አዎ እነሱ ቤት እየሄድኩኝ እናሳልፋለን።
ስለዚህ ጓደኝነታችሁ ጠነከረ እንጂ አላላም ማለት ነው።
አላላም በጭራሽ በጭራሽ፣ እስካሁን ድረስ በጣም ጠንካራ ነው። ልደቱን እንኳን ባለፈው ከባለቤቱ ጋር surprise አድርገነዋል።
Wow ደስ ይላል።
እና prank ነገር ነበረ። በጣም ነው ደስ ያለው። በቃ ቤተሰብ አለኝ ነው ያለው። ምንም እንኳን እናቱ ብታርፍበትም በቃ ሁለተኛ ቤተሰብን አለኝ ብሎ ነው በቃ ከመጠን በላይ ደስ ያለው። ደስ የሚል ጊዜ ነበር።
እሺ ያው ያለህን ነገር በትንሹ አሳውቀኸኛል። አሁን ደግሞ ወደ ጉዳይ ልገባ ነው እኔ ማለት ነው። እና ወደ ጉዳይ ስገባ ደግሞ ያው መሰረት ነበረች ወደ እኔ የመጣችው። እኔ ደግሞ እንደ አንድ ግለሰብ social media ውስጥ የምሰራ ሰው ነኝ። እና መታ ያለችኝ አንተ ቪዲዮ ይዘህባት እያስጨነካት እንደሆነ ያላግባብ እንደደፈርካት ደግሞ ነግረኛለች።
የምን ቪዲዮ?
ስለዚህ ይቅርታ
የምን ቪዲዮ ነው የምታወሪው? ስለምን ማስጨነቅ ነው እንዴ?
እንደደፈርካት ያለውን ነገር ነግራኛለች። ስለዚህ አንተ ምን ትላለህ?
ጭራሽ ጭራሽ እንደዚህ አይነት ነገር ይኸውልሽ፣ መሰረት ከሆነ ጊዜ በኋላ የባህሪ ለውጥ እያመጣች ነበር። ማለት እኔ እነሱ ጋር በሚሄድበት ጊዜ በቃ በላይን የሆነ በቃ እንትን ትለዋለች ማለት የመራቅ አይነት ስሜት እያመጣች ነበር። እኔ ላይ የመለጠፍ አይነት ነገር ማለት ነው። እና ሁሌ እነሱ ጋር ሲሄድ በቃ እሷን ፈልጌ ሄድኩ እየመሰላት በጣም ብዙ ጊዜ ተጋጭተናል። እና እሷ አሁን እያደረገችው ስም ማጥፋት ነው። እንደዚህ አይነት ነገር እኔ አላደረኩም። ለእሷም ቢሆን እንደዚህ አይነት ነገር ካለ
አይ ቪዲዮዎች እንዳሉ እያስጨነካት እንደሆነ። ይቅርታ ከስራ ቦታ ይሆናል አይደል የደወሉልህ?
መሰለኝ አንዴ silent ላድርገው ካላስቸገርኩሽ።
እሺ ያው ከስራ አስተጓጉዬሃለሁ፣ ለሱ ይቅርታ በጣም።
እና በጣም ግጭት ውስጥ ነው ያለነው ከእሷ ጋር።
አይ ቪዲዮ መያዝ ለምን አስፈለገ? ያው መድኃኒት አጠጥተህ እንደደፈርካት የመጀመሪያውን ነግራኛለች።
ይኸውልሽ እንደዚህ አይነት እሷ ራሷ መጥታ መናገር ትችላለች። ለምንድን ነው አንቺ ጋር የመጣችው እንደዚህ አይነት ነገር እንደዚህ?
ብዙ ጊዜ እንድትደልላት ሞክራለች።
ሲጀመር ማለት ነው ሲጀመር እንደዚህ አይነት ነገር አልተፈጠረም። እኔ ብዙ ጊዜ ነግሬያታለሁ። መጀመሪያ እነሱ ቤት ሲሄድ እሷ እኔ እሷን የፈቀርኳት የወደድኳት መስሏት ልደልላት መስሏት ነው እየመሰላት የነበር። እናም በአፏ ራሷን ብላኛለች። በቃ እኔ አንተን ነው ጓደኛህን ያህል ስሜት የለኝም፣ እሱ ያን ያህል ገቢም የለውም፣ አንተ ግን በጣም ሀብት አለ፣ ደሞዝም አሪፍ ነው እና አንተ እኔን ልታኖረኝ ትችላለህ ብላ ብዙ ነገር፣ እኔ ግን አብሮ አደግ ጓደኛዬን ላለመክዳት እሷን አሻፈረኝ ብዬ ጥያት ነው የወጣሁት።
ቪዲዮ
እና ለምንድን ነው እኔ ስለምትዩ ቪዲዮ እኔ ምንም አውቀው ነገር የለም።
ቪዲዮ እንዳያስገባት እና ከዚህ ለየሆነ ሰው እንኳን ብትናገር ለባለቤቷ እንደምታሳይ፣ social media ላይ እንደምታደርስ እና ጀርባዋንም እንደተለተልካት ነግራኛለች።
እኔ እኮ ነገርኩሽ እንደዚህ አይነት ነገር ቪዲዮን አይቼዋለሁ፣ ግን እኔ ያንን ነገር አላረኩትም። ምን እንደሆንኩኝ አላውቅም በዛ ሰዓት። ግን ያንን ቪዲዮ እኔን እሷ ምንድን ነው ያደረገች? ይህንን ቪዲዮ እኔ ለባለቤቴ አሳየዋለሁ እና ምን እሱ በሌለበት ሰዓት እኔ እንዴት እያስጨነቀኝ እንደ አስከፋኝ ምናምን እያለች እኔን ማስፈራራት ጀመረች። ግን በምላሹ ካልሰጠው ምን አለች?
አይ ይቅርታ፣ እሷ ደግሞ የሰው ትዳር ውስጥ ገብተህ በመድፈር በጣም ወንጀል ነው። ሲቀጥል ደግሞ ማስፈራሪያም ያለው፣ በሌላኛውም ሶስተኛ ደግሞ በጀርባዋ እንደተለተልካት ነው ያወራችው። ስለዚህ እነዚህ ነገሮች ደግሞ በጣም ትልቅ ወንጀሎች ናቸው። አንተን ብዙ አመት እስራት ሊያስኬድብህ ይችላል።
ይኸውልሽ ከመጀመሪያው ጀምሮ እኔ የምታወሪው ነገር ምንም እየገባኝ አይደለም። እኔ ከእሷ ጋር ያለኝ ግንኙነት እንደዚህ አይነት ነገር አይደለም። ሲጀመር አንቺ ራሱ ለምንድን ነው እንደዚህ አይነት ነገር ለእኔ የምታወሪልኝ? ምክንያቱም ይሄ እኮ እኔ ሰዓቴን ትቼ ነው አይደል አንቺን እያወራሽ ያለሁት።
ይገባኛል። እኔ ደግሞ ብዙ ነገሮቼን ነው አንተ ጋር ትቼ የመጣሁት። ስለዚህ እሷ በነገረችኝ ነገር ክስ ብመሰርትብህ ላይሆን ይችላል። ስለዚህ አንተ ጋር እውነት ካለ ብዬ ነው የመጣሁት። ማስረዳት የምችል ከሆነ በግልጽ አማርኛ አስረዳኝ። አይ ካልክ ደግሞ ሂደቱን የምናየው ይሆናል።
ምንም የማስረዳሽ ነገር የለኝም። ምንም ማለት ነው። በቃ ሁሉንም ነገር ተናግሬያለሁ። ከሰው ጋር ምን አይነት ነገር እንዳለኝ እሷ ራሷ ታውቀዋለች። አንቺ ግዴታ እዚህ ውስጥ መግባት የለብሽም። ሲጀመር እኔ ልታስፈራሪኝ አትችይም። እኔ ከመጀመሪያው ጀምሮ የስራ ሰዓቴን ትቼ አንቺን
እኔ ምንም እያስፈራራሁ አይደለም። እንደምታስፈራራት የነገረችኝ እሷ ናት። ቪዲዮዎቹም እጅህ ላይ እንዳሉ አውቃለሁ። እነዛን ነገሮች ደግሞ መፍታት የምንችለው ከሆነ ባለቤቷ የእነሱን ትዳር መበጥበጥ ለአንተ ምን ይሰራልሃል?
ይኸውልሽ እኔ ራሴ ችግሮችን መፍታት እችላለሁ። ሌላ እንዳንቺ አይነት ሰው ደግሞ የኔን ችግር ሊፈታልኝ አይችልም። ገብቶሻል አይደል? ስራሽን አርፈሽ ስሪ። አንቺ ስለ እኔ ህይወት፣ ስለ እሷ፣ ስለ ማናችንም ህይወት መፍትሄ ልትሰጪን አትችይም አንቺ። ስለዚህ አርፈሽ ህይወትሽን መኖር ትችላለሽ።
ይቅርታ የኔ ወንድም፣ አሁንም ቢሆን እድል እየሰጠሁህ ነው። ያን ነገር ለምን ለማድረግ ፈለግ?
ምንም አያገባሽም። ላርጎም አላርጎም ምንም አያገባሽም። አንቺ እዚህ ውስጥ መግባት የለብሽም። ህይወትሽን መኖር አትፈልጊም እንዴ አንቺ? እንዴ ስለማያገባሽ ነገር ለምንድን ነው እየገባሽ የማይሆን ነገር የምትፈተፍችው?
እኔ እርግጠኛ ነህ ግን ለምታወራው ነገር?
ቆይ ሲጀመር አንቺ ራሱ ማንሽ? ምንድን ነው የምትፈልጊው? ለምንድን ነው ስለ እኔ ህይወት ልታጣሪ የምትፈልጊው?
ይቅርታ። እኔ አንተ ጋር እውነት ካለ ብዬ ነበር። እንደማየው ከሆነ ደግሞ ፈቃደኛ አይደለህም ለመንገር።
ምንም እውነት የሚባል ነገር የለም። በቃ ሁሉም እኔ ራሴ ችግሬን አውቃለሁ።
እኔ እሺ፣ ለምንድነው የምታስፈራራት? ምክንያቱ ምንድን ነው? የእነሱን ትዳር ለመበጥበጥ ለምን ፈለግ?
እኔ እነሱን ትዳር ለመበጠበጥ እንዴ የገዛ ጓደኛዬ የገዛ ወንድሜ በይው እንዴት ነው ትዳር ልበጠበጥ የምችለው?
እሷ ያለችው እንደዛ ነው። ምክንያት ባይኖራት ደግሞ እኛም ፍለጋ ድረስ ያ ሁሉ ነገር አድርጋ አትመጣም ነበር።
ይህንን እሷ ራሷ ካለች እሷ ራሷ ትንገር። ምንም ግልጽ የሆነ ነገር እኮ የለም።
ይቅርታ ነው ወንድም፣ ማገዝ በቻልኩት አቅም ላግዝህ እየሞከርኩ ነው። አይ ካልክ ግን ያው እሷም ወደ ክስ ነው ልትሄድ የምትችለው ከዚህ በኋላ። ስለዚህ አማራጭህን አንተ ታውቃለህ ማለት ነው።
እኔ እኮ ሁሉንም ነገር ነግሬሻለሁ። ምንም የምነግርሽ ነገር የለኝም።
ስለዚህ እሷ ወደ ክስ ነው የምትሄደው። እኔ ደግሞ አንተን እውነት ካለ ብዬ
ይኸውልሽ እኔ እኮ ነገርኩሽ እኮ እሷ እያስመሰለች ነው። ሲጀመር ጓደኛዬ ራሱ እንደሱ አይነት ልጅ በማፍቀሩ ራሱ ምን አይነት አይምሮ ሴጣን እንደደፈነው አላውቅም። በጣም ሴጣን የሆነች ልጅ ናት። በጣም ማለት ነው።
ይቅርታ፣ እንደዚህ መናገር አትችልም የሰውን ልጅ።
አንቺ የማታውቂው ብዙ ነገር አለ።
ስለዚህ እባክህን
ይኸውልሽ አንቺ የኔን ስም እያጠፋሽ አይደለም እንዴ? እሷ የኔን ስም እያጠፋች አይደለም እንዴ?
እኔ ኧረ እኔ አላጠፋሁም። ይቅርታ የኔ ወንድም፣ በነገረችኝ መሰረት አንተን ልጠይቅህ ነው የመጣሁት። አንተ ጋር ደግሞ ቪዲዮ የለም እያልከኝ ነው። እሷ ደግሞ ቪዲዮ እንዳለ እየተናገረች ነው። ስለዚህ ማስረጃ ካቀረበችበት ተከሳሽ ነህ።
ይኸውልሽ እኔ የምልሽን በደንብ አዳምጪኝ። መሰረት ምን አይነት ሰው እንደሆነች አንቺ አታውቂም፣ አልገባሽም።
ያው እሷ መክሰስ ትችላለች። ጀርባዬ ትልትል ነው ያስፈራራኛል ብላለች። ከከሰሰች ደግሞ በብዙ አይነት ወንጀል ነው ልትቀጣ የምትችለው። ስለዚህ እኔ ላግዝህ እየሞከርኩ ነበር፣ ግን ፈቃደኛ አይደለም።
ይኸውልሽ እኔ አሁንም ቢሆን እንደዚህ ረጋ ብዬ እያወራሁሽ ያሉት በሰፈሬ ስለመጣሽ ነው፣ በቤቴ አክብረሽኝ ስለመጣሽ ነው እንዲህ ረጋ ብዬ እያወራሁሽ እንጂ የስራ ሰዓቴን ትቼ አንቺን እንደዚህ የማይሆን ወሬ እያወራ ያለሁት ሰው ሆነሽ ስላከበርኩሽ ብቻ ነው። ከዚህ በኋላ ግን እንደዚህ አይነት ነገር እንዳታወሪኝ እሺ?
ይቅርታ የኔ ወንድም፣ አንዴ ላውራት፣ አንዴ ብቻ እሺ በለኝ፣ አንዴ ላውራት።
ምንም ነገር አልፈልግም። በቃ ምንም ማውራሽ ነገር የለም።
እንግዲህ ተመልካቾቼ ያው ሰውየውም ፍላጎት የለውም ለማውራት። እሱን የሆነ ነገር እንኳን እሱ ጋር እውነት ካለ ወይም ደግሞ ምክንያቱ ምንድን ነው የሚለውን ለማጣራት መጥቼ ነበር፣ ግን ፈቃደኛ አይደለም። ያው እሷ በነገረችኝ መሰረት እኔም ደግሞ ቤታቸው ድብቅ ካሜራ ሰጥቻታለሁ፣ ካሜራ እንድታዘጋጅ። ስለዚህ ያንን ማየት ግድ ይልብናል፣ ዝም ብለን አንወስንም። እስከዛው ድረስ ግን like፣ share፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። አብራችሁ ቆዩ።
ቤተሰብ ቤላ በሌለም እንዴ ምን
እንዳትወጣ ያን ነገር በድጋሚ እኔ ማየት አልፈልግም። በቃ ያን ስለት እንዳትወጣው እኔ አልፈልግም።
ምን ነገር
በቃ እኔ በስለት መነካት አልፈልግም።
በሌለ
ምንድን ነው የምታወራው አሁን ደግሞ ምን ማለት ጀመርክ? እሱ እንደሌለ አውቀህ መሰለኝ አረጋግጣ የመጣኸው አይደል እንዴ?
አንቺ ምንድን ነው የምታወሪው? የምን ምንድን ነው የማረጋግጠው? አልገባኝም።
ዛሬ ያን ስለት ከያዝክ እንዳትጠገኝ።
ቆይ ምን ሆነሻል?
የእስከ ዛሬ በቃ አልሽ አልፈልግም። በቃ
ምኑ
ኧረ እሱ የሌለ ሳይኖር የመጣህበትን እኮ ዓላማ ታውቀዋለህ አይደል እንዴ? በደንብ
እንዴ እኮ በእኔ ፈልጌ ነው የመጣሁት።
እንደሌለማ በደንብ ታውቃለህ።
አንቺ
የለመድከውን ተግባር ዛሬም ለመድገም ነው እንጂ የመጣኸው።
ምንድን ነው የምታወሪው? ግራ አታጋቢኝ እንጂ ምንድን ነው የተፈጠረ ነገር ካለ
ዛሬ ልደፍርሽ አይደለም የመጣሁት ለማለት ነው።
እ የምን አንቺ ያምሻል?
ኧረ እባክህ ዛሬ ምን ተገኘ?
ያምሻል?
ዛሬ ምን ተገኘ?
ጤነኛ አይደለችም እንዴ? እሺ ልጅ ምን የምታወሪው?
እስከ ዛሬ ምን ነበር እንደዛ ሲያስደርገ የነበረው ታዲያ?
ምንድን ነው?
አሁንም ቢሆን እሱ ሳይኖር ጠብቀህ የመጣኸው ለዛ ነው።
አንቺ ዛሬ ጤነኛ አይደለሽም።
ጤነኛ አይደለሽም ምናምን አትበል።
ምንድን ነው የምታወሪው ነገር ታውቆሻል? እኔ ጓደኛዬ ፈልጌ ነው የመጣሁት።
ኧረ ጸባይን ቀይረህ አለሳልሰህ የመጣኸው ዛሬ ደግሞ በዛ መልክ ልታደርገው ነው?
እናት ምንድን ነው የምታወሪው? እንዲህ ኧረ ግራ አታጋቢ።
ምንድን ነው ግራ የማጋባ?
ወይ ጤነኛ ነሽ?
የስራ ስራህን ቀየርክ፣ በዚህ መልክ መጣ ደግሞ።
እሺ ለምንድን ነው የምትሸሺኝ?
ኧረ ጥሩ ስራ ሲሰራ እንደኖሩ ለምንድን ነው የምትሸሽኝ?
እንዴ ኧረ ግራ ገባኝ እኮ ማለት
ምን ግራ የሚያጋባ ነገር አለ?
ብቻሽን መሆን እንደዚህ ነው እንደዚህ የሚያደርግሽ? አንቺ ምንድን ነው እንደዚህ የምታወሪው?
ሲጀመር ብቻዬን ሰው ሁሌ የምመጣው ለምንድን ነው?
ወይ ምንድን ነው ስለምንድን ነው እያሰብሽ ያለሽው?
ዛሬ ምን ተቀየረ?
እንደዚህ ነገር እንዴት ነው የማደርገው?
ስለምንድን ነው? አሀ ዛሬ ተለሳልሰህ መጣ። ዛሬ ደግሞ በዚህ መልክ ነው የፈለግከው?
አንቺ ጤነኛ አይደለሽም መሰለኝ። ምንድን ነው የምታወሪው?
ጤናዬንማ በደንብ አድርገህ አሳጥተኸኛል። አዎ።
ቆይ አልገባኝም። ከምን ስር ጀምረሽ ንገሪኝ።
ምንድን ነው የምነግርህ?
ምንድን ነው እያወራሽ ያለሽው ነገር?
ምን ባሌ ሳይኖር ሁሌ የምመጣው እኔ ለመድፈር ነው። ዛሬ በቃ እንዳትጠጋኝ አልኩህ።
ቆይ አንቺ አልገባኝም።
በቃ አልፈልግም፣ ዛሬ አልፈልግም። በቃ እንድትነካኝ አልፈልግም ዛሬ።
ዝም በይ አፍሽን ዝጊ። አንቺ ራስሽ አይደል ስንት ነገር ስታደርጊ ነበር።
ኧረ ጭራሽ ትጮኻለህ እንዴ እኔ ላይ?
ጭራሽ ወደ እኔ ማላከክ ጀመርሽ።
ስራ ነው፣ ስራ ነው እንደዚህ እንዳደረገ
አንቺ እኔ ሁሉም ነገር አውጥቼ እንዳላሳይሽ እንዴ ብዙ ማስረጃዎች አሉኝ እኮ።
እኮ።
ስለምንድን ነው?
እኔም እኮ እሱን ነው አጥፋልኝ እያልኩ ያለሁት። በማስረጃ እያሳበብክ ሁሌ እንደዚህ አትሁንብኝ እያልኩ ያለሁት እኮ ለዛ ነው።
ኧረ ጨዋታ አንቺ እኔ መልሰሽ እየወነጀልሽኝ ከአንቺ ብሶ ደግሞ እኔ
ኧረ ከአንቺ ብሶ አትበል እሺ። እኔ እኮ ያን ነገር ብታጠፋልኝ ኖሮ ይህን ነገር አላደርግም ነበር እኮ።
እያንዳንዱ ቪዲዮ አሳይሻለሁ። ከዚህ በፊት ስትሰሪ የነበረው
ለዛ እኮ ነው ቪዲዮን አጥፋልኝ እያልኩ ያለሁት እኔ። በቃ ቪዲዮን አጥፋልኝ፣ እኔ ህይወቴን ልኖርበት። አይገባህም እንዴ አንተ?
ለምንድን ነው የማጠፋው? እያንዳንዷን ነገር እንትን እላለሁኝ፣ እመሰክራለሁ፣ እከስሻለሁ። እንዴ ቪዲዮ አጥፍታለች።
ምንድን ነው የምትከሰኝ? ከአንተም ብሶ ሊከሰኝ ነው እኮ።
ስነ ስርዓት ይኑርሽ። መልስሽን እየወነጀልሽኝ አላጠፋውም።
ቪዲዮን አጥፋው በቃ። ለምንድን ነው የማታጠፋው?
እፈልጋቸዋለሁ፣ እፈልጋቸዋለሁ።
እኮ ያን ተግባር መድገም ያን ተግባር መድገም ስለምፈልግ ነው።
ሰሚኛለሽ? እፈልጋቸዋለሁ። እፈልጋቸዋለሁ። ስነ ስርዓትሽን ያዥ።
እንዳነካኝ ደግሞ እንድነካኝ አልፈልግም። በቃ አትንካኝ። የእስከ ዛሬው በቅቶኛል።
አንቺ እንደዚህ አድርጌ እዚሁ ሲጥ አድርጌ እንዳልገለብጥሽ
እኮ አላማ እሱ ነው ሲጀመር፣ እሱ አውቃለሁ። ሁሌ ቤቴ እየመጣ እኮ እያንዳንዱ ነገር የምታደርገው እኮ ፍላጎት እኔ መግደል ስለሆነ ነው አውቃለሁ። እሱማ
ምክንያቱም እያንዳንዱ የምትሰሪያቸው ነገሮች ጥሩ ስላልሆኑ እገልሻለሁ ከፈለግሽ። እንደገና ደግሞ መልሰሽ እኔን ተጠያቂ እንድታደርጊኝ አልፈልግም።
መግደል ነው ለአንተ ጥሩነት መግደል ነው መግደል ነው ለአንተ ጥሩነት።
እኔን ተጠያቂ እንድታደርጊኝ አልፈልግም። ከዚህ ጨዋታ ውስጥ አውጪኝ።
እኮ በቃ ዝም ብለህ ቤቴ አትምጣብኝ። እንደዛ ከሆነ ቪዲዮውን አጥፋና እዛው ቅረልኝ፣ አትምጣብኝ አልኩ።
ሲጀመር
በቃ እኔ
ሲጀመር ለዛች ሴትዮ ምንድን ነው ያልሻት? ስለምንድን ነው ስለ እኔ የምታወሪው? ምንድን ነው ያልሻት ስለሷ?
የሰራኸውን ነው እኮ።
እንደዚህ አይነት ነገር እኔ እንዴት ነው
አሁን ቪዲዮውን አጥፋው በቃ። እንደዛ ሁሉም ነገር እንዲሆንብህ ካልፈለግ አጥፋልኝ። በቃ ነገርኩህ እኮ።
ሰሚኛለሽ?
እቤቴ ነገር እኔም አልፈልግም።
እንደዚህ አይነት ነገር አልፈልግም።
በቃ ቪዲዮውን አጥፋልኝና ውጣልኝ ከቤቴ።
ይኸውልሽ እያንዳንዳቸው ማስረጃዎች እፈልጋቸዋለሁ።
ምንም እንድትለኝ አልፈልግም። አይገባህም እንዴ?
ስነ ስርዓትሽን ነው የማስይዝሽ።
እኮ ማስረጃ ምናምን አትበለኝ።
ምንም አይነት ማስረጃ አላጣም።
እኮ ልገለኝ ነው ፈልገው አውቃለሁ። ግን ውጣልኝ፣ ውጣልኝ ከቤቴ፣ ከቤቴ ውጣልኝ።
አስፈላጊ ከሆነ እገልሻለሁ።
ለምንድን ነው የማትወጣው?
እያንዳንዱ
እኔ ቤት እኮ መጥቶ እንደዚህ መሆን ምንም መብት የለህም።
ሲጀመር ለምንድን ነው ያችን ባትረባ ልጅ ወደ እኔ ላክሻት? እ?
ስለሚገባ ነው እሱ ስለሚገባ ነው።
ስለ እኔ ምንድን ነው ያወራሻት?
እያንዳንዱ ስራህን ይህን ቪዲዮውን የማታጠፋ ከሆነ አሁንም ይቀጥላል። እሺ፣ አሁንም ይቀጥላል። አሁንም ይቀጥላል።
ሰምኛለሽ? እያንዳንዷን ነገር ወደ እኔ እያዞርሽ ከሆነ ለዘላለም ነው ገድዬ የምገላግልሽ።
ምንም አልሰማህም። ምንም እሰማ ነገር አይኖርም። እሱ ይሻለኝ ነበር። እንደዚህ በቁሜ ከምገለኝ እሱ ይሻለኝ ነበር። ገባ? ውጣልኝ ከቤቴ አሁን። ለምን አትወጣልኝም? ምንም አልፈልግም። በቃ
ነገር
በቃ እኔ ከዚህ በላይ ትዳሬን እንድትበጠብጥኝ አልፈልግም። በቃ ትዳሬን ከዚህ በላይ እንድታፈርስብኝ አልፈልግም። በቃኝ፣ በቃ ውጣልኝ፣ አትምጣብኝ ቤቴም። እኔ ስንቴ ነው መናገር?
እከስሻለሁ። ስነ ስርዓት ብዙ ማስረጃዎች አሉኝ። ቪዲዮም አለኝ፣ document ም አለኝ። ስነ ስርዓት ይኑርሽ። አዳምጪኝ። እኔ
ለምን አትወጣልኝም? በቃ ዞር በልልኝ፣ ሂድ ውጣልኝ፣ ሂድ ውጣልኝ። በቃ ምንድን ነው ፍላጎት? በቃ እኔ ምንም አልፈልግም ከአንተ ጋር። እኔ በህይወቴ ከዚህ በላይ እንዲበጠበጥብኝ አልፈልግም። አትሰማኝም እንዴ ሰውዬ?
ቢገባሽ እኮ የኔን ህይወት ነው እየበጠበጥሽ ያለሽው።
በቃ
የኔን ህይወት ነው እያበላሸሽ። በማላውቀው ነገር ምንድን ነው እያደረግሽ ያለሽው ነገር?
የማታውቀው ነገር ቪዲዮ ምንድን ነው የማታውቀው ነገር?
ምክንያቱም
የኔን ህይወት የምበጠብጥበት ቪዲዮ የማታውቀው ነው። ራስህ መሰለኝ እኮ እንደዛ አድርገህ ያዘጋጀኸው።
አዎ አውቄ ነው ያዘጋጀሁት ስለሚያስፈልገኝ ነው ያዘጋጀሁት።
እኮ። ለዛ አጥፋልኝ ወይ ደግሞ ውጣልኝ። እሺ አሁን
እነዛ ማስረጃዎች በጣም ያስፈልጉኛል።
እሱ በማስጠፋ አስጠፋለሁ።
ይገባሻል?
እኔ ግን አሁን ውጣልኝ። እንዴት እንደምታጠፋው ደግሞ አሳያለሁ። ውጣልኝ ከቤቴ ውጣልኝ። እኔ ነግሬው ሌላ ጸብ እንዳይፈጠር ብዬ ነው እንጂ ታውቃለህ እ?
ምንድን ነው የምትነግሪኝ?
ከአንተ ጋር ያለውን ነገር መጨረስ አቅቶኝ አይደለም።
ምንድን ነው የምትነግሪኝ?
ምንድን ነው? ምንድን ነው? ምን ሆነህ ነው? አንተ እዚህ ቤት ምን ትሰራለህ?
አንቺ ራሱ እዚህ ምን ትሰሪያለሽ?
በድጋሚ ምን እንደሚያደርግ አይተሽዋል።
ኧረ እኔ ያልገባኝ ነገር አለ። ምን እያደረክ ነው?
ምንም በቃ ሰላም ይኸው በገዛ ቤት መጥቶ ምን እንደሚያደርግ አይተሽልኛል።
ምን በማላውቀው ነገር
አንቺ ራስሽ አይተሻል። ይኸው ደርሰሻል።
ቆይ ተረጋጊና ቁጭ በይ።
ምንም ሰላም ሊሰጠኝ አልቻለም። በቃ በቤቴ እንኳን አርፌ መቀመጥ አልቻልኩም።
ቆይ አንዴ
በአንተ የተነሳ ሁሉ ነገር የተበላሸ።
አንቺ አይደለሽም እንዴ ሁሉ ነገር ስታበላሽ ነበር።
አንቺ አይደለሽም አትበለኝ።
እኔ ምን ላድርግሽ?
እቤቴ ማን አለ አሁን ዛሬስ?
ተረጋጉ።
እኔ ጓደኛ ፈልጌ ነው የመጣሁት። አንቺ ፈልጌ አይደለም የመጣሁት።
ምን አገባኝ?
እና ደግሞ አንቺ ደግሞ ስነ ስርዓት
ጓደኛ ብፈልገውማ እንደዛ አይነት አስቀያሚ ነገር አሰራበትም ነበር።
ቆይ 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 ረጋ በሉ እንዴ። አንተ ባለፈው መጥቼ ስጠይቅህ ምን ነበር ያልከኝ? ምንም እንደማታውቅ ምንም እንዳልተፈጠረ ነበር እያወራክ የነበረው አይደል?
ይኸው ዛሬ አየሽልኝ አይደል? አየሽልኝ የሚሰራውን ስራ።
አሁንም ቢሆን እኔ የምፈልገውን ነገር ብቻ ነው የነገርኩት።
እኮ የሚፈልገውን ነገር የሚፈልገውን ነገር ከቤት ይወጣልኝ እንዴ!
ስነ ስርዓትሽን ያዥ ብያት ነበር።
ዛሬ ደግሞ ጭራሽ ተለሳልሶ ነው የመጣው። ምን አስቦ እንደነበር እኔ እንጃ።
ምንድን ነው ላስብ የምችለው? ምንም ያሰብኩት ነገር የለም። የምፈልገውን ብቻ ነው ልነግርሽ ነው የመጣሁት። አለቀ። ሌላ ነገር ምንም አላሰብኩም። ያደረኩትም ነገር የለም።
ዛሬ ደግሞ ምን ነበረ ልነግረኝ የፈለግከው? ዛሬ እዚህ አልፈልግም እንውጣ ልትለኝ ነበረ።
ስለምን መውጣት ነው የምታወራው?
ቆይ ተረጋጉ።
ስለቱን ራሱ ያልያዝከው ሲመስለኝ ለዛ ነው ዛሬ
እኔ ግራ አጋባችሁኝ።
የምን ስለት ነው የምታወራው?
ቆይ አንቺ ተረጋጊ።
እኔ ስለምን እንደምታወራው ምንም እየገባኝ አይደለም።
ስትዞሪ የነበረው ስለት ነው። ዛሬ እንደማያውቅ አይደል?
ይቅርታ የኔ ወንድም፣ ያደረግከውን ነገር ሁሉ ነገር ቪዲዮ አለ። ካሜራ የት ነው? እስቲ አምጪ ሂጂ። Memory ውን ስጫቸውና ለባልደረቦቼ እነሱ ወደ ስልክ ያደርጉታል። እንካ እንትን ካሜራውን አምጪው ለእነሱ ስጫቸው። ምን እያደረክ ነበር?
እኔ ምንም እያልኩ አልነበረም።
ባለፈው ቆይ ይቅርታ።
ገና ከቤት እግሬ ሲገባ ስለት ምናምን እያለች ታወራብኛለች። እኔ ስለምን ስለት እያወራች እንደሆነ እኔም አልገባኝም።